ምሳቃችሁን እኮ ረስታችሁ።
እኛ ራሳችን እኮ እንመጣ ነበረ። ዝም ብለሽ እኮ ነው።
ኧረ እንዴ እንዲህ ባዶዳችሁ
ዝም ብለሽ ነው። እንዴት አድርገሽ ነው የለበስሽው?
ይቅርታ አዋረድኳችሁ። እንደው ዝም ብዬ እያዋረድኳችሁ። እሺ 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 በሉ እንግዲህ አሁን ደርሳችኋል። ተሻገሩ ቀስ ብላችሁ።
እኛ እንሄዳለን። በቃ ተመለሽ።
እንዳይረፍድብሽ ጉሊትሽንም
ቶሎ ሄደሽ ገበያ ጀምሪ። ጥሩ ትሸቅያለሽ ዛሬ።
ቀናችሁን ያምራላችሁ።
ደህና ዋይ እማዬ። ቻው።
ዛሬ ጭራሽ ስራ ምንም የለም።
እንዴት ዋሉ ማዘር? ደህና ነው?
ሰላም ዋሉ እናቴ፣ ደህና ዋልሽ? እስቲ አይ ይህቺ ብቻ። ኧረ ዘንድሮስ ምንድን ነው የሚሻለኝ? በዚህ በተወደደ ኑሮ 10 ብር ይዤ ወይኔ ልጆቼ ምንድን ነው የምበላችሁ? ወይኔ አምላኬ። ልጆቼ እንዴት ናችሁ?
ሽንኩርት ስንት ነው?
ሽንኩርት 10 10 ብር ብቻ ልጆቼ።
አልተወደደም?
አልተወደደም። ያው ኑሮ እንደምታውቁት ነው። እኔ አልነግራችሁም እንግዲህ።
እውነትህን ነው።
እሺ።
ላስቲክ ካለው ሁለቱን
አዎ አለኝ ልጆች አለኝ።
መርቀው ያልኩልሽ።
እሺ።
ቲማቲም የለም እንዴ?
አዎ እንግዲህ ያው አላመጣሁም። ጠዋት አልተነሳሁም። ልጆቼን ትምህርት ቤት ሳደራርስ።
ያለቀበትን ስንት ይሆንልናል? እሷንም ጨምሩልን።
በቃ እሺ ልጆች እሺ።
ስንት ያደርጉልኛል? ቲማቲም?
20 ብር ልጆች፣ 20 ብር እንግዲህ።
እሺ፣ እናመሰግናለን።
እሺ።
በእናትህ አወቅኸው ያንን ቦታ መገናኛ ፊት ለፊት እንደውም የታዘዝነው የሆነ ቀን ልናስነሳ አዎ፣ እሱ ፊት ለፊት ጋር የሚገዛሩት ልጆች አንዱማ አይነ ውሃው ራሱ ምን አባቱ ይሁን ይሉሻል የሆነ ልጅ በእናትህ።
አዳራሹ ጋር? ነው የሚቀመጡት። ኧረ እባክህ ተዋቸው፣ ዱላ የለመደ።
እኔ ጠዋት ታዝዤ ነበረ ሄድልሃል ቁጭ ብለዋል። አሁንም ምን አይነት ነገር ነው?
ኧረ ተወኝ።
እናትህ ይሄ ደግሞ በቃ ዱላ ዱላ የጫ እንዴ አንቺ ስንት ነው ከዚህ ጋር
ከእነሱ ጋር ስንዳረግ
አነሳለሁ። ይቅርታ ይቅርታ። እሺ ልጆች እሺ ይቅርታ አውቃለሁ።
ስራችንን እኮ ነው እኛ።
እሺ ይቅርታ። እንደው ስራ ስላጣሁ ነው፣ ስራ ስላጣሁ ነው። እባካችሁ እንደው እባካችሁ ልጆች። አዎ እሺ ይቅርታ ይቅርታ ይቅርታ።
እስር ቤት መግባት
አይ አልፈልግም። እንደው የልጆች እኔ የልጆች እናት ነኝ።
እኛ እኮ ደንብ አስከባሪዎች እኮ ነን።
ስለ ጉልበት አምላክ እባካችሁ እባካችሁ።
ቶሎ እዚህ ጋር ደረስ በልና።
አዎ እናምጣ።
እንዴ ማዘር አሁን ደህና አልነበሩ? እማማ
ማዘር ማዘር
እማማ
ሂጂና ልጆቻቸውን ታውቂያቸዋለሽ? ቤቱን ሂጂና ጥሪያቸው። እኔ
ቶሎ ደርሼ ልምጣ።
ማዘር እማማ ማዘር
ይቅርታ እናንተ የጉልሻ ልጆች ናችሁ አይደለ?
አዎ። ምን የተፈጠረ ነገር አለ?
እናታችሁ ትንሽ አሟት ነው መሰለኝ እዛ ጋር።
ምን ሆነች? ምን ሆና ነው?
ደግፏት። ደህና ነሽ?
ሁለተኛ ከዚህ በኋላ ሁለተኛ እንዳትወጪማ በቃ እኛ መቀመጥ አለብሽ አልኩሽ አይደለ እንዴ?
በኋላ በቃ
ትምህርቱ ግን እንዴት እየሄደልሽ ነው?
ምንም አይልም ትምህርቱ። አሁን ችግራችን የትምህርት ነው ብለሽ ነው? የምግብ እኮ ነው።
ለነገሩ እውነትሽን ነው። እናታችን ራሱ ምግብ ከበላች ስንት ጊዜዋ። እኔ የዚህ ቤት ነገር እያሳሰበኝ ነው በጣም።
ስኳሯም እንደምታየው እየተነሳባት ነው። ቶሎ ብለንማ አንድ ነገር ማድረግ መቻል አለብን።
አሁን ያቺ ሴትዮም ነገ ጧት መታ ብር አምጡ ትለናለች። አሁን የብሩ ነገር መታሰብ አለበት። የሆነ ነገር መፍጠር አለብን። ምን ይሻላል?
እስኪ እኔ አንድ ነገር አስቤ ነበር። የእነ ማርቲ አባት እዚህ ጋር ያለው እንትን ጋር ካፌ ጋር ኃላፊ ነው። እነሱን አናግሬ እኔ አስተናጋጅነት እንዲሉ ከትምህርት ቤት ስመለስ ማታ ማታ እንድሰራ እስኪ ጠይቃቸዋለሁ ብዬ እያሰብኩ ነበር። አንቺ እንዴት አሰብሽ?
ከትምህርትሽ ጋር ግን አይጋጭብሽም?
ምን ማድረግ አለብኝ? ምን ማድረግ እችላለሁ? እማዬን ማዳን አለብን። ለእኛም የሚሆን ነገር መፈለግ አለብን።
በቃ እኔም የደላላውን አናግረውና እስቲ አንድ ቦታ እንዲከተኝና ወይ ልብስ አጠባ ወይ ሰራተኝነትም ከሆነ ተመላላሽ እፈልግና እንደምንም እንደምንም ብለን እንወጣለን አንድ ላይ።
አይዞሽ እዚህ እንወጣዋለን።
ብርቄ፣ አንቺ ብርቄ፣ ወይ ጉድ! ብርቄ፣ ምንድን ነው የማትሰማው? እናታችሁ
ደህና ዋሉ ማዘር፣ እንዴት ኖት?
ደህና ነኝ እግዚአብሔር ይመስገን። እናትሽ የት አለች?
አለች፣ ትንሽ አመም አድርጓት ነው። ምን ነው የተፈጠረ ነገር አለ እንዴ?
ኧረ እኔስ ከአንቺ ጋር እንደዚህ አይነት ነገር አወራም። ስለ ቤት ኪራይ ደግሞ ታየኝ እኮ ከአንቺ ጋር ሳወራ። በይ ሂጂ እናትሽን ጥሪ።
ታማለች፣ አልጋ ላይ ነው ያለችው።
እኔ አያገባኝም። ከልጅ ጋር ስለ ቤት ኪራይ አልነጋገርም። ሂጂ ጥሪልኝ። ኧረ በይ ዞር በይ። እንዴ ምን አይነቷ ነች በእናታችሁ? ስሚ አንቺ፣ ቆይ እኔ ነኝ እንዴ በየወሩ የቤት ኪራይ መክፈል እንዳለብሽ ማስታወስሽ?
ስላመማት እኮ ነው። እንከፍላለን እንከፍላለን።
እና ታዲያ እኔ ልሙላልሽ? በዚህ ዘመን እኮ የኑሮ ውድነቱ። ኧረ እባክሽን እባክሽን ራሪላት እባክሽ። በይ በይ እንግዲህ ተነሽ አንቺ። እንዴ ምንድን ነው እዚህ? እኔ እኮ ገንዘቤን ነው የምፈልገው።
እንከፍላለን፣ እኛ ሰርተን እንከፍላለን።
በሉ እንግዲህ ትሰማላችሁ ሰዎች ትሰማላችሁ። ከእኔ ጋር አላልፋችሁም። ነገ ገንዘቤን ይዛችሁ እበሬ ደጃፍ ሰማችሁ? ምን አይነቶች ናችሁ?
እንደው ትንሽ እንዲታማ እንኳን
እኔ ገንዘቤን ነው የምፈልገው። ስለ እናንተ የማውቀው ጉዳይ የለም።
እኛ ተማሪ ነን። እሺ አሁን ከየት እናመጣለን? በነገ ከጠዋት
እኔ እና ታዲያ ተይ አንቺ ደግሞ ተነሽ። አንቺ ምን አይነቷ ነሽ በእናታችሁ? በሉ እንግዲህ ነገ ገንዘቤን ይዛችሁ ደጃፊ እንድትመጡ። ምን ይመስላል በእናታችሁ? ምን አይነት ጉድ ነው በእናታችሁ? በገዛ ቤት እየኖሩ
አቦ ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። ደላላው አንተን አሁን በባለ ስልክ ደውዬ
አሁን የደወልሽው ልጅ አንቺ ነሽ ያናገርሽኝ? አዎ እኔ ነኝ።
እና ይገኛል ስራ ምናምን ነገር አለ እንዴ?
ኧረ ስራ በሽ ነው። ለምን ታስቢያለሽ አንቺ ስለ ስራው?
እና ምን ምን አለ እስኪ አሁን?
ቤት መከራየት ፈልገሽ ነው ወይስ ምንድን ነው ማገልገል ነው የፈለግሽው?
ስራ ነው ያልኩህ አባ።
እሺ ልብስ አጠባ ወይስ የቤት ሰራተኛ ናት? ምን?
ልብስ አጠባውን ልሞክር መሰለኝ፣ እሱ ይሻላል መሰለኝ።
እሱ ይሻልሻል? አይ እሺ አንቺ ከፈለግሽ ችግር የለውም።
እና አሁን አስተማማኝ ቤት ምናምን ነገር ይገኛል? ግን ዘመኑ ጋር ያስፈራል።
ኧረ አታስቢ፣ ዘመዶቼ ጋር ነው ወስጄ የምወጥፍሽ፣ ችግር የለውም።
በቃ እሺ፣ በዛው ስልክ ደውልልኝና ልጁ ይነግረኛል። ስታገኝ ምናምን ነገር እጀምራለሁ። በቃ
ችግር የለውም፣ ችግር የለውም። ያው ግን የሻይ ቡና እናወራለን፣ አታስቢ።
ችግር የለውም፣ ፈላልጌ አመጣለሁ።
እሺ እሺ፣ ቻው፣ ደውዪ። ማማ እንዴት አደሩ? ደህና ነህ? እንዴት ነው?
እግዚአብሔር ይመስገን።
ደህና ነኝ። ልብስ እንዴት ነው? ያ ተከራይ እኮ ልብስ አጣቢ አምጣልኝ ብሎኝ ነበር እና እሷን ይዤ መጥቼ እስኪ ላገናኘው ብዬ ነው። አለ እንዴ?
አለ አዎ፣ አስቻለው ነው።
አዎ።
አዎ አለ። አስቻለው
አለው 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 አለው።
ሰው ይፈልጋል መሰለኝ።
እስኪ እንዴት ነሽ? ደህና ነሽ? እንዴት ነው? አለን። ባለፈው እኮ ያልሽኝን አመጣሁልሽ።
ልብስ የሚያጥብልኝ ሰው በጣም ፈልጌ ነበር።
አዎ
ይሄን ሰሞን ጠፋሽ እኮ።
ደህና ናት። እስኪ ታወቃት።
እንዴት ነሽ? ሰላም ነው የምትመሰለሰው? ግን ይሁን እሺ፣ ታጥባለሽ በደንብ ግን?
ኧረ አታስቢ በእናትሽ በደንብ ነው የምታጥበው።
እንዴት ነው ልብስ?
ይኸው ጋሼ ብዙ ጊዜ ነው ያጠብኩት።
አስተማማኝ ናት።
የምታጥቢኝ ማለት ነው።
ኧረ ለዚህ ችግር የለም፣ ግድ የለም ግድ የለም።
ጎበዝ ናት፣ ዘመዴ ናትና በደንብ እስኪ ተንከባከቡልኝ፣ አትጠራጠሩ።
አይ ለእኔ እንኳን ችግር የለም። እኔ ያው ታውቀኛለህ፣ አኮራለሁ። ብቻ እሷ በደንብ ትጠብልኝ ልብሱ።
ችግር የለም።
ዛሬ እንደውም የሚታጠብ ልብስ አለ።
አይ እንደዛ ከሆነ ችግር የለም። አሁን መጀመር
ችግር የለም። አሁንም አዎ ጀምራለች።
አሁን መጀመር ትችላለሽ?
አዎ ጀምራለች።
በቃ እሺ ማ ቻው።
እሺ አመሰግናለሁ ቂቢት። አጅሪት ገና እንደመጣች ዝርዝር
ኧረ እስከሚያመጡ ብዬ እኮ ነው። አጥባለሽ።
እጠቢውን ሸሚዝ ታያለሽ በደንብ ጥርት አድርጎ።
አጥባለሁ። አጸደዋለሁ። ችግር የለም።
ሌላ ምንም ወሬ አልፈልግም።
እሺ ችግር የለም አጥባለሁ። የት ጋር ነው ግን የማጥበው? ወይ የት ጋር ነው?
እንጂ ቆይ ቆይ እቺን ጨምሪያት።
ወንድሜ ሳሙና እኮ አልሰጠኸኝም። በምንድን ነው የማጥበው?
ምን ይሰራልሻል? ዝም ብለሽ እጠቢ፣ አታካብጂ።
እንዴ በምን አስለቅቀዋለሁ ቆሻሻውን?
እሺ አሁን ከራስሽ ግዢና ከደሞዝሽ ጋር አብሬ እሰጥሻለሁ ብር።
እንደውም ወንድሜ የደሞዙ ነገር ካነሱት እኮ አልተነጋገርንበትም ዋጋውን።
ገና እጠቢው እስኪ እጠቢውና አጠባሽ ታይቶ ነው የሚከፈል። ዝም ብሎ ብር ይቀጣል።
እሺ
እጠቢ እስኪ መጀመሪያ።
እንዴት ነሽ ቆንጆዬ?
እግዚአብሔር ይመስገን።
እስከ ዛሬ እዚህ ስመጣ ምን እንደምጠጣ አታውቂም ማለት ነው?
ይቅርታ አላወኩም። ምን ልታዘዝ?
እኔ እንኳን ሻይና ቡና ፈልጌ አይደለም እዚህ የምመጣው።
ምሳ ፈልገህ ከሆነ ደርሷል። ፓስታ
አይ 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 እሱንም አይደለም ፈልገው። እኔ እንኳን አንቺ ብዬ ነበረ መጣ አንቺ ይገባላል እንጂ። ነይ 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 እያወራሁሽ አይደል?
ልቀቀኝ ወደዛ። ስንት ማስተናግደው ሰው አለ
እስኪ ቁጭ በይ ውዴ። ምንድን ነው እኔ እከፍልሻለሁ አልኩሽ እኮ አይደል? እንዴ ምን ያነጫንጭሻል?
ለማናጀሩ complain አደርጋለሁ። በዛ ላይ እዚህ ጋር ስንት ማስተናግዳቸው ሰዎች አሉ። አንተ ስራ የለህም? ትልቅ ሰው አይደለህም?
ከእኔ ይበልጡብሻል?
ለምን አይበልጡም? ስራ እኮ ነው ያዝኩት ሰውዬ።
አይ ለማንኛውም አስቢበት እሺ።
ይህችን ቀን ነበር ስጠብቃት የነበረው። እማዬ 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 እማዬ፣ ኧረ ዛሬ ሆነ አታውቂም። ከትምህርት ቤት አንደኛ ውጤት አምጥቼ 12ኛ ክፍል ልመረቅልሽ ነው። እኔ ደግሞ ከ10ኛ ክፍል ትልቅ ውጤት
እሰይ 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 ተመስገን ፈጣሪ ጥሎ አይጥል እንደሆነ። እሰይ እሰይ ልጆቼ ይኸው በጥሩ ውጤት አላሳፈሩኝም። አንዷም 12ኛ ክፍል በከፍተኛ ውጤት አንደኛ ነው።
በጣም ጎበዝ፣ በጣም ጎበዝ ልጆች ናቸው። ትምህርታቸውን በጣም ያኮራሉ። ትልቅ ሲሆኑ ደግሞ ለሀገራችን ባለውለታ እንደሚሆኑ እርግጠኛ ነኝ። በርቱ፣ እሺ፣ በደንብ በርቱ፣ አጥኑ፣ ጠንክሩ። ትልቅ ውጤት ነው ከእናንተ የምንጠብቀው። ለሀገራችን ትልቅ ነገር ማበርከት አለባችሁ። እሺ፣ በርቱ ልጆች።
እሰይ ኩራቶቼ፣ እሰይ አኮራችሁኝ።
እንዴት እየሄደልሽ ነው?
አጨቅጭቅኝ እባክሽ ልስራበት።
በሩ ተንኳኳ።
ወንድም ሳሙናም እኮ አልተሰጠኝም። ሳሙና በምንድን ነው የማጥበው?
ምን ይሰራልሻል? ዝም ብለሽ ታከቢ።
እንዴት ነሽ ቆንጆዬ?
እግዚአብሔር ይመስገን።
እስከ ዛሬ እዚህ ስመጣ ምን እንደመጣሁ ታውቂው ማለት ነው?
ይቅርታ አላወኩም። ምን ልታዘዝ?
እኔ እንኳን ሻይና ቡና ፈልጌ አይደለም እዚህ የምመጣው።
ምሳ ፈልገህ ከሆነ ደርሷል። ፓስታ
አይ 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 እሱም አይደለም ፈልጌው። እኔ እንኳን አንቺ ብዬ ነበር የመጣሁት። አንቺ ትባላለሽ እንጂ። ነይ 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 እያወራሁሽ አይደል እንዴ?
ስንት ማስተናግደው ሰው አለ
እስኪ ቁጭ በይ መጀመሪያ ነው። ያው ብታገኚው 200 ብር ነው። ስለዚህ እኔ እከፍልሻለሁ። ቁጭ በይ። ነይ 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 እያወራሁሽ አይደል እንዴ?
ልቀቀኝ ወደዛ።
ምንድን ነው እኔ እከፍልሻለሁ አልኩሽ እኮ አይደል እንዴ? ምን ያመጫጭቃል?
ለማናጀሩ complain አደርጋለሁ። በዛ ላይ እዚህ ጋር ስንት ማስተናግዳቸው ሰዎች አሉ። አንተ ስራ የለህም? ሰው አይደለህም?
ከእኔ ይበልጡብሻል?
ለምን አይበልጡም? ስራ እኮ ነው ያዝኩት ሰውዬ።
አይ ለማንኛውም አስቢበት እሺ።
በቃ ቁረጭ። ምንድን ነው እናንተ?
በእናትህ ጠዋት ታዝዤ ነበር ያ መገናኛ ጋር አስታወስከው? ይቺ ከቅያሷ አጠገብ ያለች የሚደረደሩበት ቦታ።
አዳራሹ ፊት ለፊት?
አዎ በእናትህ እንዳለ እዛ ነው የሚጎለቱት። በቃ
አዎ እዛ ጋርማ ብሶባቸዋል እኮ ይሄ ዱላ የለመደ ህዝብ እንደው ምን ይሻለናል?
አመለጠኝ። እቃውን ሸካክፎ እንዴት እንደሮጠ ብታይ።
እንግዲህ አቤት አቤት ፕሮፌሰር ጎንበስ በሉ።